ጤናን ፍቅርን ይስጥልን። ውድ የዚህ ቻናል ቤተሰቦች እንደምን ቆያችሁን?
ይህ AAH Architecture እና Engineering የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር ቻናል ነው።
በዚህ ቻናል ላይ ከምናቀርብላችሁ ፕሮግራሞች ውስጥ በስነ ህንፃ ዙሪያ በዓለማችን ላይ በአሰራራቸው ውብና ማራኪ እንዲሁም አስደናቂ የሆኑ ህንፃዎችን እየዳሰስን ወደ እናንተ የምናደርሰው ፕሮግራም አንዱ ሲሆን፣ እነሆ ዛሬ ሙሉ ዳሰሳ አድርገን ልናስቃኛችሁ ወደን ይዘንላችሁ የቀረብነው በዓለማችን ላይ ረጅሙና ሰማይ ጠቀስ ህንፃ ስለሆነው ስለ ቡርጅ ከሊፋ ህንፃ ነው። እንግዲህ ቀደም ብዬ እንደጠቀስኩላችሁ ቡርጅ ከሊፋ ህንፃ የዓለማችን ረጅሙና ሰማይ ጠቀስ ህንፃ ሆኖ ተመዝግቧል። ይህም ህንፃ የሚገኘው በዱባይ ከተማ የተባበሩት የአረብ ግዛቶች ውስጥ ሲሆን፣ በዚህ የህንፃ ስራ ላይ ብዙ አርክቴክቶች፣ ኢንጂነሮች እንዲሁም ወደ 12,000 የሚደርሱ ባለሙያዎች ተሳትፎ አድርገውበታል።
የቡርጅ ከሊፋ ህንፃ ግንባታ የተጀመረው እንደ አውሮፓውያን አቆጣጠር January 2004 ተጀምሮ January 2010 የተጠናቀቀ ሲሆን፣ በዚህም ህንፃው በ6 ዓመት ውስጥ ተሰርቶ ሊጠናቀቅ ችሏል። ሌላው ይህን ህንፃ ለመገንባት 330 ሺህ ኪዩቢክ ሜትር ኮንክሪት፣ 39 ሺህ ቶን የሚመዝን ፌሮ ብረት፣ 13 ሺህ ስኩዌር ሜትር መስተዋት እና 15500 ስኩዌር ሜትር አልሙኒየም የተጠቀመ ሲሆን፣ በዚህም የዓለምን ሪከርድ የሰበረ ሆኗል።
ሌላው እንግዲህ የቡርጅ ከሊፋ የህንፃ ቅርጽ የበረሃ አበባ በሆነችውና ከአበባው መሃል የምትወጣው በረጅም ቅጠሏ በምትታወቀው lily spider ተብላ የምትጠራው አበባን የሚመስል ነው። የዚህ ህንፃ ዲዛይነር ደግሞ አርክቴክት አድሪያን ስሚዝ ይባላል።
በመቀጠል ቡርጅ ከሊፋ ህንፃን ለየት የሚያደርጉት ነገሮች በዝርዝር እንመለከታለን። አንደኛ፣ የቡርጅ ከሊፋ ህንፃ ርዝማኔ 828 ሜትር ነው። የኤፍል ታወርን ህንፃ 3 እጥፍ የሚበልጥ ሲሆን የኒውዮርክ ኢምፓየር ስቴት ህንፃን 2 እጥፍ ይበልጠዋል።
ሁለተኛ፣ በቡርጅ ከሊፋ ህንፃ ውስጥ 900 የሚደርሱ ከስቱዲዮ እስከ ባለ አራት መኝታ አፓርታማዎች ያሉ ሲሆን፣ ባለ አራት መኝታ አፓርታማው በአመት በ200 ሺህ ዶላር የሚከራይ ነው።
ሶስተኛ፣ ህንፃው በአጠቃላይ 163 ወለሎች ያሉት ሲሆን ground ላይ የሚገኘው አንድ ወለል ብቻ ነው።
አራተኛ፣ ይህ ህንፃ በዓለማችን በረጅም ርቀት ላይ ያለ አትሞስፌር የተባለ የዓለም ውድ የሆነ የሬስቶራንት ባለቤት ሲሆን፣ ሬስቶራንቱ በ122 የፎቁ ወለል ላይ ይገኛል። እንዲሁም ህንፃው በዓለማችን ሁለተኛ ደረጃን የያዘው በ76ኛ ፎቅ ላይ የሚገኝ ከፍተኛ የሆነ የመዋኛ ገንዳን ይዟል።
አምስተኛ፣ በቡርጅ ከሊፋ ህንፃ ውስጥ አንድ ሆቴል የሚገኝ ሲሆን አርመኒ ሆቴል በመባል ይታወቃል። ይህም የሚገኘው ground ላይ ነው።
ስድስተኛ፣ ህንፃው በዓለማችን ውስጥ ካሉት ረጅም ጉዞ የሚያደርግ ሊፍት በመያዝ አንደኛ ደረጃ ላይ ያለ ሲሆን አንዱ ሊፍት እስከ 140 ወለሎች ድረስ ያደርሳል። የቡርጅ ከሊፋ sensor ፍጥነት 10 ሜትር በሰከንድ ሲሆን ሴንሰሩ ከ163 ወለሎች በአንድ ደቂቃ 124ኛ ወለል ላይ ማድረስ ይችላል። ሌላኛው ደግሞ በዚህ ህንፃ ውስጥ ድንገተኛ አደጋ በሚያጋጥምበት ሰዓት የሚያገለግሉ ሊፍቶች ተገጥመውለታል።
ቡርጅ ከሊፋ ህንፃ በውስጡ በአንድ ጊዜ 10,000 ሰው ማስተናገድ ይችላል።
ስምንተኛ፣ የዓለማችን ትልቁ ቤተ መጻሕፍት በዚህ ህንፃ ውስጥ ያለ ሲሆን የሚገኘውም በ123 የፎቁ ወለል ላይ ነው።
ዘጠነኛ፣ በህንፃው ዙሪያ የተሰራው fountain ከምሽቱ 6 ሰዓት ተኩል ጀምሮ የውሃ fountain ዳንስ ያሳያል። በዚህም በዓለማችን ረዥሙ የውሃ ዳንስ ትርኢት በማሳየት ሪከርድን ተቆጣጥሯል።
አስረኛ፣ የቡርጅ ከሊፋ ህንፃ የውጭ ክፍሉ ሁሉም በተናጥል በእጅ በተቆራረጡ በ26,000 የመስታወት ክፍል የተሸፈነ ሲሆን ይህም የዱባይን ከፍተኛ ሙቀት ለመቋቋም እንዲያስችሉ ታቅዶ የተሰሩ ናቸው። በተጨማሪ ወደ ቡርጅ ከሊፋ ህንፃ ከየሀገራቱ በአመት ውስጥ ከ1.8 ሚሊዮን በላይ ጎብኚዎች ይመጣሉ።
እንግዲህ በአጠቃላይ በእርዝማኔው እንዲሁም በውስጡ በያዛቸው ነገሮች ቡርጅ ከሊፋን ልዩና የዓለማችን ረጅሙ ሰማይ ጠቀስ ህንፃ እንዲሆን አድርጎታል። ውድ የዚህ ቻናል ቤተሰቦች፣ ለዛሬ ስለ ቡርጅ ከሊፋ ህንፃ ዳሰሳ ይዘንላችሁ የቀረብነው ይህንን ይመስላል። ዳግም በሌላ ቪዲዮ እስክንገናኝ ቸር ሰናይ ጊዜን ተመኘንላችሁ። ቻናላችንን like፣ subscribe ማድረጉን እንዳይረሱ።